ውድ ቤተሰቦች እንዴት ናችሁ? አሁን አሁን ዘመን ላይ በክሪፕቶ ከረንሲ እንዲሁም ደግሞ በአብዛኛው በተለይ እኛ ሀገር ላይ የተለመደው airdrop ኦች እየተባለ፣ ለምሳሌ በተለምዶ tap tap እንደዚህ ምናምን እያላችሁ ብዙ ነገር ሰምታችሁ ሊሆን ይችላል። ነገር ግን እስኪ ዛሬ ጠለቅ ብለን ከዛም ወደ ክሪፕቶ ከረንሲ ተራ ደርሰን እንመለሳለን ማለት ነው። እንዲሁም እንደ መጀመሪያ ቀን እንግዲህ እኔ ያቀድኩት ብዙ ነገር ነው። Actually ግን እንደ መጀመሪያ ቀን እንዲሁም ደግሞ እዚህ ቻናል ላይ ስለ ክሪፕቶ ከረንሲ አውርቼ አላውቅም ማለት ነው። እና እስኪ ዛሬ ደግሞ ሰፋ አድርገን ሳይሆን በአጭሩ አጠር አድርገን እንዲሁም ቀንጨብ እያደረግን concept ኡን አጠር ባለ መልኩ እናንተ በምትረዱት፣ sorry፣ እናንተ በምትረዱት መልኩ አድርጌ እስኪ ለማስረዳት እሞክራለሁ። እንግዲህ I hope ሁላችሁም የዚህ የ cryptocurrency understanding ይኖራችኋል ብዬ አስባለሁ ማለት ነው። ከሞላ ጎደል ከዚህ ቪዲዮ በኋላ የዚህ ቻናል ቤተሰብ ካልሆናችሁ subscribe አድርጉ፣ እንዲሁም share አድርጉት። ከዛ ባለፈ እንግዲህ እስኪ ክሪፕቶ ከረንሲ እንላለን። ብዙዎቻችን አንዳንድ ጊዜ እኔ በጣም ማለት even እኔን ጨምሮ እስከተወሰኑ ዓመታት ድረስ፣ ያ ማለት even 3 ወይ 4 ዓመት ድረስ ስለ ክሪፕቶ ከረንሲ አላውቅም። ክሪፕቶ ከረንሲ እና ቢትኮይን ወይም ደግሞ Ethereum ከነዚህ ውጭ አላውቅም። ምን ይመስሉኝ ነበር መሰላችሁ? Like cryptocurrency ራሱን አንድ የቻለ coin እንዲሁም ደግሞ ቢትኮይን ራሱን የቻለ coin ይመስሉኝ ነበረ። ነገር ግን አሁን ዛሬ እንደምንረዳው ክሪፕቶ ከረንሲ ውስጥ የሚገኙ ናቸው። እነዚህ እነ ቢትኮይን፣ እነ Ethereum በጣም ብዙ ናቸው፣ እናያቸዋለን እነሱን። ነገር ግን እስኪ ክሪፕቶ ከረንሲ ማለት ምን ማለት ነው? እንግዲህ ይሄ የህልም ገንዘብ ላም አለኝ በሰማይ ወተቷንም አላይ ሳይሆን ያው ላም አለኝ በሰማይ ግን ወተቷን አያለሁ እንደማለት ነው። ያ ማለት ምንድን ነው? አሁን ክሪፕቶ ከረንሲ የምንለው ዲጂታል የሆነ ነው። በ electronic money እንደምንለው ወይም ደግሞ በተለምዶ እንደዚህ traditional way of banking system የማይጠቀም፣ ያ ማለት ባንክ ቤት ሄዳችሁ ቼክ ወይም note ይዛችሁ ወይም ደግሞ ይሄ ወረቀት ብር ይዛችሁ ምናምን የምትሄዱበት ወይም ደግሞ በሆነ አካል own አድርጎት የሚሰጣችሁ ወይ ደግሞ የሆነ አካል ጋር ኃላፊነት አስወስዳችሁ የምትሰጡት አይነት like ምንድነው cash ወይም ደግሞ note currency አይደለም ማለት ነው። Like አሁን ለምሳሌ ዶላር ምናምን ሲባል ይሄ crypto የምንለው currency only electronic ነው። Blockchain ላይ የምናገኘው ኤሌክትሮኒክ የሆነ money ነው። So ኢት ካናት ቢ ሬጉሌትድ ባይ ዘ central bank either of the government bodies ማለት ነው። በ government ወይም ደግሞ በሌሎች አካሎች control ሊደረግ አይችልም ማለት ነው። Decentralized የሆነ currency ነው ማለት ነው cryptocurrency። So በአጭሩ ያው deeply ከገባን በጣም ብዙ ነገሮችን ስለምናይ አጠር አድርጌ እዚሁ ላይ ልቁምና እስኪ ሌሎች ነገሮችስ ምንድን ናቸው የሚለውን ነገር እናያለን። እንዲሁም ደግሞ ክሪፕቶ ከረንሲ እንዴት ነው mine የሚደረገው? አሁን ክሪፕቶ ከረንሲ እንግዲህ ብዙ አይነት currency ዎች አሉት። ከነዛ መካከል ቢትኮይን እንውሰድና ምክንያቱም አሁን ላይ አንድ ቢትኮይን almost በዚህ ይሄን ቪዲዮ በምሰራበት ሰዓት 94,000 ዶላር እየተሸጠ ነው። አንድ ክሪፕቶ ከረንሲ ማለት ነው። ዋጋው 94,000 ዶላር ደርሷል ማለት ነው። እንደሚታወቀው ከ21 ሚሊዮን አይበልጡም in this world ያሉ ክሪፕቶ ከረንሲዎች ማለት ነው። ከ21 ሚሊዮን አይበልጡም በአጠቃላይ። ነገር ግን አሁን ክሪፕቶ ከረንሲን እንዴት ነው mine የሚደረገው? እንዴት ነው ሰዎች የሚያተርፉት? ምናምን የሚባል ነገር አለ። አሁን እንግዲህ it's about like sometimes it looks like game፣ sometimes ደግሞ የሆነ market ኡን አይታችሁ mine የምታደርጉ፣ ለምሳሌ market ኡ ሲወጣ በርካሽ የገዛችሁትን digital electronic money price ኡ high በሆነ ሰዓት ስትሸጡት በዛ መካከል ያለው difference ነው የእናንተ profit የሚሆነው። ለምሳሌ አንድ ሰው 30 ሺህ ዶላር አንድ ቢትኮይን ገዛና 35 ሺህ ዶላር ከሰዓታት በኋላ ሊሆን ይችላል፣ በቀን ወይም ደግሞ ከወራት በኋላ ሊሆን ይችላል፣ የሸጠ ጊዜ ያ 5,000 ዶላር ያገኛል ማለት ነው። 35 ሺህ ከሸጠው፣ ከ30 ሺህ ተነስቶ 35 ሺህ ከገባ ያንን ይሸጠዋል፣ 5,000 ዶላር ያገኛል ማለት ነው። Almost ደግሞ እስኪ የዛሬ 2 ዓመት ምናምን የገዛ ሰው አሁን ላይ ለምሳሌ 30 ሺህ ዶላር በነበረ ሰዓት አሁን ላይ 90 ሺህ፣ 94 ሺህ እና ከዛ በላይ ዶላር መሸጥ ይችላል። አስቡት ትርፉን ማለት ነው። So It's very interesting የሆነ ነው። እንዲሁም ደግሞ አንድ ጊዜ እንዲሁም በዛው ልክ ደግሞ loss ም አለው፣ እጅግ በጣም የከፋ loss ማለት ነው። የሚያስለቅስም ነው ጭምር፣ በተለይ ለሚቸኩል ሰው የማይሆን በጣም አስገራሚ የሆነ የ currency, I mean የኤሌክትሮኒክ፣ it's about game, money game ነው። እና እስኪ ይሄ crypto ውን የሚሰሩት ሰዎች፣ ክሪፕቶ ከረንሲውን የሚሰሩት ሰዎች ምን ይባላሉ? Miners ይባላሉ። Mine የተባለው ምንድን ነው? Mine ምክንያቱም crypto ውን mine ያደርጉታል የሚጫወቱት ሰዎች። ከዛ በኋላ create የሚደረገውም ተጫዋቾቹ mine በሚያደርጉት coin ነው ማለት ነው የሚሰበሰበው የሚያድገው። ለምሳሌ ከ30,000 እንደዚህ ያክል ገባ ምናምን ይባላል አይደለ? So ያ ገንዘብ ከየት መጥቶ ነው ማለት ነው? ተጫዋቾቹ ያው የሚከስሩት ከስረው የሚያተርፉት አትርፈው mine ሲያደርጉ crypto high ይሆናል ማለት ነው፣ እየጨመረ ይመጣል ማለት ነው። So ሁለተኛው ነገር ለምሳሌ types of፣ እስኪ ጉግል ላይ እንግባና እኔ ብዙውን ጊዜ ጉግል እጠቀማለሁ፣ ምክንያቱም እያንዳንዱ ነገር ከጉግል አይጠፋም ማለት ነው። Types of፣ እስቲ types of cryptocurrency እንበል እስኪ፣ ምን ምንድን ናቸው እነማን ናቸው ምናምን የሚለውን ነገር እኔ እስኪ እንደምታዩት እዚህ ጋር ቢትኮይንን የመጀመሪያው እንግዲህ እነ Binance Coin አሉ፣ Ripple አሉ፣ Ethereum አሉ። እኔ almost ከስድስት ሰባት በላይ ብዙ አላቃቸውም አሉ፣ በጣም ብዙ ናቸው። Tether መጥተዋል፣ ቅርብ ናቸው። እነ USD Coin፣ Tron አሁን እኔ አመት ራሱ ይሞላዋል ብዬ አላስብም ከመጣ። እነ ዶካት ምናምን መጥተዋል። Like አሁን ከ airdrop ወደዚህ ነው አብዛኛውን ጊዜ list የሚደረጉት። List ከተደረጉ በኋላ ነው ማለት ነው እንግዲህ ተጫዋቾች የሚጫወቱት ባላቸው ዶላር እንግዲህ mine እያደረጉ ወደ ቢትኮይን የመምጣት አቅማቸውን ያሳድጋሉ ማለት ነው። እስኪ እኔና እዚህ ጋር እንግዲህ በጣም ብዙ እንትኖች አሉ። ቢትኮይንን እንየው። እንግዲህ የመጀመሪያው decentralized የሆነ currency የ crypto currency አይነት ነው ማለት ነው። ይሄ የመጀመሪያው ቢትኮይን እንግዲህ የመጀመሪያው ምንድነው ምናባዊ ገንዘብ እንደምንለው ማለት ነው። የመጀመሪያው የምናባዊ ገንዘብ ነው ወይም ደግሞ የክሪፕቶ ከረንሲ አይነት ነው ማለት ነው። እንግዲህ ቢትኮይን ሲጀመር እንደ ቀልድ ነው የተጀመረው። ይህንን የጀመረው አንድ ሰው ነው ይባላል። I don't know about the history፣ ብዙ እንትኖች አሉት እዛ ውስጥ ገብቼ አላወራችሁም አሁን። ነገር ግን እንዴት ነው አሁን ይሄ በ networking ነው የሚሰራው። ብዙውን ጊዜ highly network ያላቸው ሰዎች በደንብ mine ማድረግ ይችላሉ ማለት ነው። Peer to peer ሆነው ነው እንግዲህ በብዙውን ጊዜ verify የሚደረገው በ transaction ኑ በ online ነው። ያ ማለት በ blockchain technology ነው ማለት ነው። ስለዚህ በዛ መንገድ ነው ማለት ነው። እስኪ እንበልና ካሉት ክሪፕቶ ከረንሲዎች እነ Ethereum እና ቢትኮይን በጣም ታዋቂዎቹ ናቸው ማለት ነው። Tether ን ጨምሮ አሁን Tether አሁን ነው የመጣው፣ በቅርብ ነው፣ ግን በጣም win እያደረገ ያለ currency ነው ማለት ነው። ስለዚህ እዚህ ጋር ቅድም ያልኳችሁ ወደ 23,000 ክሪፕቶ ከረንሲዎች አሉ ምናምን ይላል። ብቻ ብዙ ክሪፕቶ ከረንሲዎች አሉ አሁን ላይ ማለት ነው። ስለዚህ ከነዛ መካከል ያው ቢትኮይን የመጀመሪያው ነው። አሁን ላይ ወደ እስኪ እንየው the price of Bitcoin። Okay, live እንበልና about the price of Bitcoin። እንግዲህ እስኪ እንየውና ይሄ እዚህ ጋር የምናገኘውን ነገር እስኪ አንዳንድ ነገሮች እንበል። እያያችሁት ነው። Live price ኡ 93,000 ዶላር ገብቷል። 93,935 ዶላር። It's about to hit 94,000 USD per Bitcoin ማለት ነው። ስለዚህ with current market cap ኡ በጣም high ነው ማለት ነው። 24 hour trading volume ኡ ወደ 76.92 ቢሊዮን USD ይሆናል ማለት ነው። እንግዲህ በጣም amazing ነው። ይህ በጣም የሚገርም ነው ማለት ነው። እንግዲህ በ24 ሰዓት ውስጥ ትላንትና almost 89 ሺህ አካባቢ ምናምን ነበር። አሁን እንደምታዩት ነው ማለት ነው። እንግዲህ በጣም የሚገርም ነው። የሚገርም ነውን ብቻ የሚለው ቃል አይገልጸውም። ስለዚህ chart ኡን ደግሞ ብናየው፣ እስኪ chart ኡን እንየው እዚህ ጋር ወዴትም ሳንሄድ እዩት እንዴት እንደተተኮሰ እዩት። እንግዲህ እዚህ ጋር በአንድ ጊዜ ከታች ተነስቶ ነው ላይ አሁን አብዛኛውን ሰው ምንድን ነው ይሄ ነገር ምንድን ነው ማለት የሆነ በቃ አለ አይደል ስናየው እንትኑን ራሱ chart ኡ ምናምን ስናየው የሆነ አለ አይደል ሌላ ነገር ነው የሚመስለው። እና ብዙውን ጊዜ እንዲህ አይነት ነገሮችን ስናይ zigzag ሆኖ ምናምን ላይ ነው ስናይ ትርጉም አይሰጠንም። እና ምንድን ነው ብዙውን ጊዜ ይሄውላችሁ እንደምታዩት እንግዲህ በዚህ መልኩ ነው chart ኡ። አንዳንድ ጊዜ ግልጽ ነው ለማለት ራሱ ይከብዳል። ማለት ይሄ ልክ ስታዩት ዶላሮቹ ተዘርዝረዋል ምናምን እነዚህ አሉ። እነዚህ የ trading company ናቸው ማለት ነው። ነገር ግን አሁን list ይደረጋል ብዙውን ጊዜ። ይሄ እንግዲህ list የሚደረግበት ቦርድ ነው blockchain የምንለው ማለት ነው። እስኪ እዚህ ጋር እንምጣና ያው United States ይሄ እንትን ነው forex ነው፣ sorry ልውጣና እስቲ crypto ይሄ ነው እንግዲህ እንደምታዩት የ market transaction ኖች እዚህ ጋር list ይደረጋሉ ማለት ነው። Crypto ነው እኛ አሁን የምናየው። እንግዲህ አንድ ቢትኮይን ስንት እንደሆነ እዩት። እዚህ ጋር 94,000 ገብቷል። ተመልከቱት። 94,430፣ sorry፣ 404 ደርሷል አሁን ላይ እንደምታዩት ነው። እንግዲህ Ethereum ደግሞ 3000 ገብቷል። ይህ ነው ትንሽ decline አድርጓል። Cardano፣ sorry፣ Cardano የሚባል በጣም ብዙ Dogecoin ብዙ አሉ። ግን እመኑኝ እነዚህ ራሱ የሚነሱበት ጊዜ ይኖራል። ነገር ግን አሁን ላይ በ United States election የተነሳ ይሄ ነገር በጣም ሄዷል ወደ ላይ ማለት ነው። እና በጣም በሚገርም ሁኔታ ማለት ነው። እስኪ እንየው እንግዲህ status ኡን፣ ምክንያቱም ቢትኮይንን የመረጥኩበት ትልቁ አንደኛ ትልቁ transaction እየተካሄደ ያለው እሱ ላይ ስለሆነ ነው። እንደምታዩት ነው። ይኸው እንዴት እንደሄደ እዩት። እንግዲህ ከትላንትና ጀምሮ ነው ይሄ እንግዲህ እስኪ ያለፉትን 5 ቀን እኔ እስኪ ካሳየን። Okay፣ እንግዲህ እንደምታዩት እያደገ ነው የመጣው። Anyways እያሳየኝ አይደለም ነው ብቻ። Okay፣ እስኪ historically ስታዩት ከ20 ሺህ ዶላር የሆነ 2018 ላይ በጣም ቀወጠ ተብሎ 20 ሺህ ዶላር ደርሶ ነበረ። 2022 ላይ እንደምታዩት ወደ፣ sorry፣ መለሰብኝ። እስኪ የአንድ አመት ላይ እና ወይም ደግሞ year to date፣ እስኪ YTD ማለት year to date ማለት ነው። እስኪ እንየው year to date ኡን ማለት ነው። Okay፣ መመለስ ብዙውን ጊዜ ያሳይምና ያው የኮምፒውተር quality ም ይወስነዋል እዚህ ጋር በነገራችን ላይ ያው እንግዲህ ምንም ማድረግ አይቻልም። እንደምታዩት ነው እንግዲህ እንዴት እየጨመረ እንደመጣ፣ በተለይ ደግሞ ከዚህ አካባቢ ከ68 ሺህ 100 ሺህ ሊገባ ያለው እንትን በጣም ከፍተኛ ነው እዚህ ጋር እንደምታዩት ማለት ነው። በጣም እኔ እየገረመኝ ነው እንዴት እየሄደ እንዳለ። እና ምን ልላችሁ ፈልጌ ነው፣ summarize አደረገው፣ actually ገዝተው ያስቀመጡ ሰዎች አሁን ላይ ለመሸጥ ትርፋማ ናቸው ማለት ይቻላል። በተለይ ሰሞኑን ከምርጫው ወዲህ አንድም ቦታ ላይ እንደምታዩት ይሄው ቀጥ ብሎ ነው እየሄደ ያለው። ከዚህ በኋላ ከ November 5 በኋላ ያለው እንደምታዩት ይሄው እያሻቀበ ነው ያለው ማለት ነው። So ይህንን ይመስላል ለማንኛውም። እና በዚህ ሰዓት ሰዎች ያው እጅግ በጣም ሀብታሞች የሚሆኑበት time ነው ማለት ነው። እና ዞሮ ዞሮ ምን ልላችሁ ፈልጌ ነው፣ አሁን ብዙ አይነት የእንትኖች exchange አይነቶች አሉ ማለት። አንደኛው እንግዲህ currency ናቸው እነዚህ dollar to yen፣ yen to ምናምን፣ ብር to dollar አይነት ነገሮች አሉ። እንዲሁም ደግሞ የ investment banking፣ ምንድን ነው trading፣ እነዚህ የ crypto ምናምን እንላቸው ማለት ነው። እንዲሁም ደግሞ forex trading፣ ያው forex trading ምንድን ነው በ currency ዎች ነው። ትንሽ ያኛው ይለያል ከዚህ። የዚህኛው የ crypto just mine ነው የምታደርጉት በ coin ማለት ነው። እና ይሄን ይመስላል ልላችሁ የፈለኩት ነገር። እንግዲህ crypto currency የምንለው የ electronic money ነው፣ የሚሰራው በዲጂታል ነው ማለት ነው። ማንም አካል ጣልቃ ሊገባበት አይችልም። ማንም እንደፈለክ እንካ ወይም አምጣ ብሎ ሊቀማህ ወይ ሊሰጥህ ወይ ልሰጠው አይነት ነገር የለውም ማለት ነው። ማንም ሊቆጣጠረው የሚችልም አይደለም።
ያ ማለት በመንግስት ሊገደብ የሚችል አይደለም። እንደዚህ እንደዚህ አይነት ነገሮች አሉት። እና ከ coin አይነቶቹ የመጀመሪያው ቢትኮይን ነው። እንግዲህ mine እየተደረገ እዚህ ያ እናንተ ይህን ቪዲዮ እየሰራሁ እያለሁ ይኸው እንደምታዩት move ያደርጋል። 94,400 ነበረ፣ 347 ደርሷል። ታይቷላችሁ ደግሞ ከተወሰነ ደቂቃ በኋላ ማለት ነው ምን እንደሚሆን እያወራኋችሁ እዚሁ ጋር። እና blockchain technology የምንለው በዛ ውስጥ ምንድን ነው? ይሄ blockchain technology የምንለው list የሚደረግበት ቦርድ ነው ማለት ነው። ያ ማለት እከሌ ነው ብሎ አሁን እዚህ ላይ አንዱ ደስ የሚለው ነገር እንትና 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 እንዲህ አግኝቷል እንዲህ ደርሷል ብሎ user profile አያሳይም ማለት ነው። ነገር ግን ቦርድ ላይ list ያደርጋል ማለት ነው፣ የተለያዩ coin ኦችን ማለት ነው። So ያ በ blockchain ነው ማለት ነው። ሌላው ያው decentralize የምንለው ያው መንግስት ወይም ደግሞ የሆነ አካል control ሊያደርገው ወይም regulate ሊያደርገው አይችልም ማለት ነው። እንዲሁም volatile ነው። ይህ cryptocurrency volatile ነው ማለት up and down አለው። ልክ ደግሞ እንደ money፣ እንደ monetary economics ምንድነው እንደ store of value መሆን ይችላል ማለት ነው። ለምሳሌ የዛሬ ዓመት store ያደረጋችሁት crypto coin ኣችሁ አሁን ላይ ብትሸጡት you are profitable ናችሁ ማለት ይቻላል ማለት ነው። እና እንደዚህ አይነት movement ኦች አሉ። ይሄ ሁላችሁ እንደምታዩት 36 ደረሰ፣ ደግሞ አሁን ወረደ ማለት ነው ከ400። ያው እንዲህ እያለ move ማድረጉ አይቀርም ማለት ነው። ወደ 2.23% increase እያደረገ ነው ማለት ነው። እና ይህንን ይመስላል ከብዙ በጥቂቱ። ነገር ግን እስቲ ለቀጣይ ደግሞ actually እኔ trade እያደረግኩ አይደለም። ነገር ግን conceptually ይሄንን graph ስናይ ብዙን ጊዜ feel የምናደርገው ነገር አለ። Like አንዳንዴ የማይገባን፣ አንዳንድ ሰዎች ደግሞ ለመሰከስ ብለው ወይም ደግሞ ለመዋሸት ብለው ወይም ደግሞ የሆነ ነገር ለማግኘት ትኩረት ለመሳብ ሲሉ የሚያወሩ ሰዎች አሉ። እና በአጭሩ የክሪፕቶ ከረንሲ ብዙ አይነት coin ኦች አሉት። ብዙ አይነት list የተደረጉ coin ኦች አሉ ማለት ነው በክሪፕቶ ከረንሲ ውስጥ። Next ላይ አሳያችኋለሁኝ እነሱ ምን እንደሆኑ። ስለዚህ ያ ነው ማለት ነው። ለምሳሌ እዩ ምን ያክል coin እንዳለ ላሳያችሁ እስቲ። Explore market trend። ይሄው እንግዲህ እየጨመሩ አብዛኛው እየቀነሰ ያለ ነው የሚመስለው፣ ነገር ግን በጣም እያደጉ ያሉ እንትኖች አሉ ማለት ነው። እስኪ ካሉት መካከል የመጀመሪያው እንግዲህ ቢትኮይን ነው። ማንም ሊያሸንፈው በማይችል መልኩ ማለት ነው። በ90 እጥፍ፣ በ90 እጥፍ ነው ማለት ነው የበለጠው። ይሄኛው 3000 ነው። Ethereum ነው እንግዲህ እየተከተለ ያለው። Cardano አለ፣ Binance አለ። እንግዲህ Binance ራሱ ቆየት አለ። Tether አለ፣ እነ XRP፣ Dogecoin list እየተደረጉ ማለት ነው። Bitcoin Cash ምናምን እያሉ እነዚህ እንግዲህ የሆነ somebody create ያደርግና ያው list ይደረጋሉ ማለት ነው። እንደውም በቴሌግራም እኮ airdrop ኦችን የሰራችሁ Blum እንደ X Empire ምናምን የሰራችሁ ሰዎች አላችሁ፣ ታውቁታላችሁ ያንን ማለት ነው። እነዛ እንግዲህ ወደዚህ list ይደረጋሉ ማለት ነው። እንግዲህ ባለችኝ አቅም ይህንን ያክል ካልኳችሁ ይበቃናል ማለት ነው። Next ላይ የምናይ ይሆናል ሰፋ አድርገን። እንዲሁም የኢንቨስትመንት ባንኮች እንዲሁም ደግሞ የ share company ዎች ለምንድን ነው እነዚህ እዚህ ጋር list የተደረጉት የሚለውንም የማሳያችሁ ይሆናል። እንደነ እንግዲህ በዚህ አይነት ስራዎች የሚታወቁ የኢንቨስትመንት ባንኮች አሉ ማለት ነው። እንዲሁም ደግሞ በዚህ በ crypto ስራ የሚታወቁ እጅግ በጣም ዓለም አቀፍ ላይ ታዋቂ የሆኑ ተጽዕኖ ፈጣሪ ሰዎች አሉ ማለት ነው። እና እዚህ ላይ ያው እንደምታዩት ነው። ይህን ይመስላል የዛሬው session ኤ። እንግዲህ እዚህ ጋር gainers አሉ። Gainers ማለት ያገኙ ናቸው። Losers አሉ። Gainer ኦች እንግዲህ እዚህ ጋር በነገራችን ላይ personal profile አያሳይም። In sense ለምሳሌ እናንተ እዚህ ጋር win እያደረገ ነው ያለው። ይህንን list ማየት ትችላላችሁ፣ ችግር የለውም። ነገር ግን ከዛ furtherly profile አያሳይም። In sense በ security በኩል ያለውን ነገር ነው ማለት ነው ያልኩት እና ይህንን ነው የሚመስለው። ሌላው ደግሞ loser ኦችም አሉ እዚህ ጋር። Loser ኦች እንግዲህ I have to say sorry። እዩ እንግዲህ ወደ $121 የከሰራል። That means gainer ኦች ካሉ የግድ loser ኦች ይኖራሉ ማለት ነው። እንግዲህ actively participate ካደረግክ እና በደንብ ከተከታተልከው አጉልተህ market ኡን እዚህ ጋር እንትኑን እያየህ እንቅስቃሴውን እያየህ ልምዱ ካለህ በደንብ በቃ ከሰራህበት የማታገኝበት means አይኖርም ማለት ነው።
ስለዚህ ይህን ይመስላል ለዛሬ። በጣም አበዛውባችሁ። እንግዲህ disadvantage ኡ loss አለው፣ advantage ኡ ደግሞ gain አለው። በቃ በአጭሩ ማለት ነው ስናየው እንዴት ነው እንግዲህ ብልህ የሆነ ሰው፣ ልምድ ያለውን ብቻ ሳይሆን ታጋሽ የሆነ ሰው ይፈልጋል ማለት ነው። ይሄ ስራ ጀምሩም አትጀምሩም አልልም። ለእኔ personally ይሄ ለእኔ gamble ነው ብዬ ነው የማስበው። አንዳንድ ጊዜ ያው ማለት ብዙውን ጊዜ ምናልባት ይሄ የ real world ላይ የሚደረጉ ነገሮች አሉ እና gamble ነው ብለን 100% ልንደመድመውም አንችልም። ምክንያቱም ሰዎች already አምነውበት ነው እዚህ ነገር ላይ የሚገቡት። ኪሳራም ትርፍም እንዳለው ያውቃሉ። Of course like እንደ gamble ማለት ነው። ነገር ግን የሚሰሩ ስራዎች አሉ እዛ ላይ፣ champ የውድድር እንትኖች አሉ። Like አሸናፊዎች ብቻ ናቸው የሚበሉት ማለት ነው ቁማር ላይ። ይሄም አንድ ባህሪው ያ ነው። ነገር ግን ይሄኛው የሚለይበት part ይሄ electronic game ነው። It's all about finance ነው። It's all about mining ነው። ያኛው ግን it's all about game ነው የሚያሳየው ይሄ የ gambling ኡ ማለት ነው። መቼም gambling ስል ቁማር ለማለት ፈልጌ ነው። እንግዲህ እንግሊዝኛው ጋር ያልተግባባን ካለን እና መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እስከምንገናኝ share እና subscribe ማድረግ እንዳይረሳ። መልካም ጊዜ።